ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆኑ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። በተለያዩ ቀጠናዎች የሚደረጉት የህልውና ተጋድሎዎች በከፍተኛ የድል ዜናዎች ታጅቦ በመቀጠል ላይ ናቸው። በጎንደር፣ በሸዋና በጎጃም ከፍተኛ ተጋድሎ የተደረገባቸው ውጊያዎች መካሄዳቸው ነው ከየቀጠናው የደረሰን መረጃ የሚያመለክተው። በጎንደር ምሽግ ድረስ በመዝለቅ በጨበጣ ውጊያዎች የተደረጉ ሲሆን ከፍተኛ ድል መመዝገቡን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የላከልን መረጃ ያመለክታል። በጎጃምም ዘመቻ ሰማዕታት ለሁለተኛ ሳምንት በመቀጠል በደብረ ማርቆስ ጨምሮ በምዕራብ ጎጃም የተለያዩ አካባቢዎች ውጊያዎች ተደርገው ድሎች መገኘታቸውን እንደዚሁ ከደረሰን መረጃ ለማወቅ ተችሏል። ሰሜን ሸዋም የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እዝ በደብረ ብርሃንና በሸዋ ሮቢት መካከል ሲንቀሳቀስ በነበረው የአብይ አህመድ ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታ ድሎችን እንዳገኘ ነው ከድርጅቱ የደረሰን መረጃ የሚያመለክተው። በወቅታዊው የፋኖ ተጋድሎ ዙሪያ የዘውትር ተሳታፊያችን የሰበሰባቸውን መረጃዎች ባጭሩ ያቀርባቸዋል።
እንግዲህ የአማራ ፋኖ ብሔራዊ ኃይል ተመልሶ እንደገና ወደ ዋና ተግባሩ ወይም ወደ አንድነቱ ከተመለሰ በኋላ በስብሰባውን ወይንም የራሳቸውን የወታደራዊ ውይይትን እያደረጉ ነው በሚል በበርካታ ወታደራዊ ቀጠናዎች ላይ የአገዛዙ ጦር ወደ ዋና ካምፓቸው እንቅስቃሴ አድርጎ ለመምታት ከፍተኛ ጥረት አድርጎ ነበረ። ነገር ግን እንዲሁ በዋዛ የሚቀመሱ ሆነው አልተገኙም። በበርካታ አካባቢዎች ሊያጠቃ የሄደው ኃይል ከፍተኛ ኪሳራ እየደረሰበት ተመቶ እየተመለሰ እንደሚገኝ ነው ማየት የቻልኩት መሳይ። በአጠቃላይ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር የገረመው ወንዳወቅ ብርጌድ በዛሬው ዕለት እጅግ ቁጥሩ ብዙ የሆነ የመከላከያና የሚኒሻ አባል በስቦ ማስከዳት እጁን መስጠት መቻሉንና በተለይ በዋናነት የ403ኛ ኮር 71ኛ ክፍለ ጦር አባላት የሆኑ ጨምሮ 43 ሚኒሻዎችን ከነትጥቃቸው ስርዓቱን ከድተው ከፋኖ ኃይሎች ጋር መቀላቀል መቻላቸውን ነው የደረሰኝ መረጃ የሚያመላክተው። ይህ አካባቢ በምዕራብ ጎጃም ቋሪት አካባቢ ነው የተፈጸመው። 43 የሚኒሻ አባላት አንደኛ እነዚህ ኃይሎች መከላከያ ወደኋላ ሆኖ ሚኒሻውን ወደፊት እያስቀደመ በመመታታቸው ምክንያት፣ ሁለተኛ መሳሪያ ልንቀበል ነው እንጂ ወደ መከላከያ የገባ ነው ወይም ወደ ስርዓቱ የገባ ነው እውነት የራሳችንን ህዝብ ለመጨፍጨፍ አይደለም በማለት 43ቱ ከነሙሉ ትጥቃቸው የፋኖ ኃይሎችን መቀላቀል መቻላቸውን ነው ማየት የቻልኩት። እንግዲህ በዘመቻ ሰማዕታት በርካታ ተጋድሎዎች ሲደረጉ የነበረበት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና እንዲሁ ቴዎድሮስ እዝ አዲስ ዓለም ሰባተኛ ክፍለ ጦር በባሶ ሊበን ወረዳ ስር የምትገኘውን የላምገጅ ከተማን ሙሉ በሙሉ መቆጣጠር መቻላቸውን አስታውቀዋል። በዚች ከተማ ከፍተኛ ሽንፈት የደረሰበት የአገዛዙ ጦር ምሽጉን አስረክቦ ወደ የጁቤ ከተማ መሸሸት መቻሉን ነው ያስታወቁት። ሰባተኛ የአዲስ ዓለማየሁ ክፍለ ጦር ከዚህ በፊት ከ2 ቀን በፊት በዚህ ቦታ ላይ ቁልፍ ወታደራዊ ጠቀሜታ ያላትን የኮርክ ከተማን በውጊያ ብልጫ በማሳየት የኮርክ ከተማን ከ3 ቀን በፊት መቆጣጠሩ መቻሉና በተደጋጋሚ ጊዜ የኮርክ ከተማን ለመቆጣጠር የመከላከያ ኃይሉ ተመልሶ ተደራጅቶ ከፍተኛ የሆነ ጥቃት መሰንዘር መቻሉንና ነገር ግን የኮርክ ከተማን ማስነጠቅ ሳይችሉ አሁንም ተቆጣጥረዋት እንደሚገኙ ነው እየገለጹ የሚገኙት። በሌላ ዜና በጃዊ ወረዳ ፈንድቃና ወርቅ ሜዳ ተብሎ በሚጠቀሱ አካባቢዎች ላይ እንግዲህ በአዊ በጎጃም አዊ ዞን አካባቢ የሚጠቀሱ ቦታዎች ናቸው። በዚህ በሁለቱ ወረዳዎች ፈንድቃና ወርቅ ሜዳ ተብሎ በሚጠቀሱ አካባቢዎች ላይ ከዚህ በፊት እንደሚታወቀው ይህም ቦታ የመከላከያ ኃይሉ ሙሉ በሙሉ ለመቆጣጠር እንቅስቃሴ እያደረገ ሳይሳካለት ቀርቶ ነበረ። አሁን ልክ እንደ ቋሪት ወረዳ ሁሉ ከ40 በላይ የሚሆኑ ሚኒሾች እጃቸውን መስጠት መቻላቸውንና በቀን 500 ብር የሚከፈላቸው ሚኒሻዎች በጣም በርካታ የሆነ ጉዳት በመድረሱ አንደኛ በውጊያው ከፍተኛ ጉዳት እየደረሰባቸው በመሆኑ የፊት ለፊት ተጋፋጭ አድርጎ መከላከያ ከኋላ በመሆን ወደኋላ እንዳይመለሱ በማድረግ እንቅስቃሴ ያደረገ ቢሆንም ይሄ እየገባቸው የመጡ ሚኒሾች 40 ሁነው ራሳቸው ተደራጅተው ሙሉ በሙሉ ከነ መሳሪያቸው የፋኖ ኃይሎችን መቀላቀል መቻላቸውን ነው መረጃዎች የደረሰኝ። እንግዲህ ከ40 ዓመት በላይ የሆኑ የሚኒሻ አባላቱን በአማራ ክልል በአጠቃላይ ወደ መከላከያ ቀላቅሎ ወደ ኦሮሚያ ክልል ሊወስዳችሁ ነው የሚል መረጃ ስለደረሳቸውና ይህንን ወደ ኦሮሚያ ክልል ወደማናውቀው አካባቢ ቤተሰቦቻችንን ትተን አንዋጋም በማለት 40ዎቹ የሚኒሻ አባላት የፋኖ ኃይሎችን መቀላቀል መቻላቸውን ነው በዚህ ፈንድቃና ወርቅ ሜዳ በተባሉ ከተሞች የደረሰኝ መረጃ የሚያመላክተው። መሳይ፣ ከዚህ በፊት ከ2 ቀናት በፊት እንግዲህ በደቡብ ጎንደር አካባቢ ከፍተኛ ውጊያ ተደርጓልኝ። ከደቡብ ጎንደር 18 ኪሎ ሜትር ርቀት ላይ የምትገኘው የዓለም በር የምትባል ከተማ ላይ የፋኖ ኃይሎች በድንገተኛ በአራት አቅጣጫ ጥቃት በመሰንዘር በከተማዋ ላይ ሰፍሮ የነበረውን የመከላከያና የአጠቃላይ የአብይ አህመድ ጥምር ኃይልን በማጥቃት ከተማዋን ሙሉ በሙሉ ተቆጣጥረው የፋኖ ኃይሎች ከተማዋን ሲቆጣጠሩ በ8 እና በ6 ኪሎ ሜትር ርቀት ላይ የሚገኘው የአድማ ብተና ማሰልጠኛ ላይ ሸሽተው ራሳቸውን መከላከል መቻላቸውንና ይህን ተከትሎ በደቡብ ጎንደር በፍጥነት በፍጥነት ተደራጅተው መልሰው ያንን አካባቢ ለመቆጣጠር ጥረት ቢያደርግም የመከላከያ ኃይሉ ሳይችል መቅረቱን ነው መረጃዎች የሚያመላክቱት። እንዲሁም በክምር ድንጋይ ከተማ ከ2 ቀናት በፊት የፋኖ ኃይሎች ገብተው በከተማዋ ላይ ሰፍሮ የነበረውን ወይንም መሽጎ የነበረውን የመከላከያ ጥምር ጦር በማጥቃት በከተማዋ ላይ ከ6 ሰዓታት በላይ በመቆጣጠር ማድረግ የሚገባቸውን ጥቃት ሰንዝረው የሎጂስቲክስ እና አንዳንድ የብልጽግና ካድሬዎችን ይዘው ከከተማ መውጣት ለማወቅ ተችሏል። ይህ በእንዲህ እንዳለ የአባይ ግድብን መጠናቀቅ ተከትሎ በአባይ ግድብ ላይ ወይም ጉባ በሚገኘው የአባይ ግድብ ላይ የመንግስት ባለስልጣናት ይሄዳሉ በሚል ምክንያት ከአሶሳ ወደ ጉባ ወይም ወደ ግድቡ የሚወስደው መንገድ ማለትም ከ200 ኪሎ ሜትር በላይ የሚወስደው ሸርቆሌን እና ሌሎች ቀበሌዎችን አቋርጦ የሚሄደው መንገድ ለየትኛውም አይነት የመኪና እንቅስቃሴ መታገዱና በዛው አካባቢ ከፍተኛ የሆነ በየ2 ሰዓቱና በየአንድ ሰዓቱ የሄሊኮፕተር አሰሳ እንደሚካሄድና በርካታ የሰራዊት ኮንቮዮች በጋራ በመሆን ያንን አካባቢ የአሰሳና የቅኝት አገልግሎት እየሰጡ እንደሆነና በአጠቃላይ በጉባ አካባቢ ወይንም ግድቡ በሚገኝበት አካባቢ የሰውም ሆነ የመኪና እንቅስቃሴ ከፍተኛ የሆነ ገደብ እንደተጣለበትና በዚህም ምክንያት even ምናልባትም ለጉባ ወይም ለግድቡ አገልግሎት የሚሆን ትልልቅ ካሚዮኖች ጭነው ግድቡ ላይ አራግፈው ከተመለሱ በኋላ መንገድ ላይ ሁነው ወደ ቤተሰቦቻቸው በዓልን ማክበር እንዳልቻሉ በዛው አካባቢ ያሉ ሹፌሮች ለእኔ መረጃ አድርሰውኛል። መኪኖቹ ትልልቅ ወይም high bed ወይም low bed የሚባሉ መኪኖች በመንገድ ላይ ቁመው እንቅስቃሴ እንዳታደርጉ ተብለው ቁመው እንደሚገኙ መረጃዎች ደርሶኛል። በዛ አካባቢ ወይም በጉባ አካባቢ ከፍተኛ የሆነ ውጥረት እንዳለና ከዚህ በፊት ያልታወቁ ኃይሎች በዛ አካባቢ ከፍተኛ ጦርነት አስነስተው ወይንም ያልታወቁ ኃይሎች ናቸው የተባሉ የከባድና የቡድን መሳሪያዎችን ይዘው በመከላከያ ኃይሉ ላይ ማጥቃት መሰንዘራቸውንና የመከላከያ ድረገጽም በዛ አካባቢ የተደረጉ ጦርነቶችን በበላይነት ተቆጣጥሬ የቡድንና የከባድ መሳሪያዎችን ማረኩ ሲል መጥቀሱ የሚታወስ መሆኑን ይታወቃል።
አዲስ አበባ በተከታታይ እየታዩ ያሉትና የኦሮሞን ባህል ያንጸባርቃሉ የተባሉት ትዕይንቶች ሰሞኑን መነጋገሪያ ሆነዋል። የሻደይ፣ አሸንዳና ሶለል ባህላዊ ክብረ በዓሎችን በአዲስ አበባ እንዳይከበሩ የከለከለው የአብይ አህመድ አገዛዝ በተከታታይ የኦሮሞ ልጃገረዶችና ወጣት ወንዶች የሚሳተፉበት የባህል ትዕይንቶችን ከፍተኛ በጀት በመመደብና መንገዶች ተዘግተው በልዩ ጥበቃ እንዲከበሩ ማድረጉ የሌላው ማህበረሰብ ክፍል እያስቆጣ እንደሚገኝ ነው የዘውትር ተሳታፊያችን ከሰበሰበው የህዝብ አስተያየት ጥንቅር መረዳት የተቻለው። ከዚህ በፊት እነዚህ ባህላዊ ትዕይንቶች ስለመኖራቸው የሚያሳይ መረጃ ባይኖርም የአብይ አህመድ አገዛዝ በአዲስ አበባ ሌላውን ባይተዋር በማድረግና ባህላዊ ገጽታዎቻቸውን እንዳያንጸባርቁ ገደቦችን በመጣል ሆን ብሎ የኦሮሞን ህዝብ ከሌላው ኢትዮጵያዊ ወገኑ ጋር ለማቃቃር እያደረገ ያለው አድሏዊ አካሄድ ለመጪው ጊዜ ትልቅ አደጋ የሚፈጥር መሆኑን ነው ጉዳዩ ያሳሰባቸው ወገኖች የሚገልጹት። እሬቻን ጨምሮ ከዚህ በፊት በባህላዊ መንገድ የሚከበሩና የራሳቸው የክብረ በዓል ቦታ ያላቸው ባህላዊ ትዕይንቶች ሆን ተብሎ በአዲስ አበባ በተለየ ሁኔታና በአገዛዙ ከፍተኛ የበጀት ድጋፍ እንዲከበሩ መደረጉ የባህል ወረራ እንደሆነ የሚገልጹት እነዚህ ወገኖች ስልጣን በእጃችን ገባ ተብሎ እንዲህ አይነት ተግባር መፈጸም መዘዙ ከባድ ነው ሲሉም ይናገራሉ። በሌላ በኩልም የኢሬቻ በዓል ላይ የተለያዩ እምነቶች የየራሳቸውን የእምነት መልእክቶችና ዝማሬዎች ማሰማታቸው መቆም አለበት ሲል የሜጫና ቱለማ መረዳጃ ማህበር ማስጠንቀቂያ ሰጥቷል። በዓሉ የራሱ ገጽታና ስነ ስርዓት አለው፣ እየመጣችሁ አትበርዙት ብሏል። ሜጫና ቱለማ የዘውትር ተሳታፊያችን ጉዳዩን ተመልክቶታል።
በአጠቃላይ አዲስ አበባን ወይንም ሸዋን ከሌላው የፖለቲካ መስመር እና ከሃይማኖት እንዲሁም ከሌሎችም የባህላዊ መስተጋብሮች አስወጥቶ የኦሮሚያ ክልል ዋና ከተማ ለማድረግ እንቅስቃሴ እያደረገ ነው የሚባለውን ጭምጭምታ በተግባር ያሳየበት ነው። ከሰሞኑ እንግዲህ አሸንዳ፣ አሸንድዬ፣ ሶለል የሚባሉ የሰሜን ለረጅም ጊዜ በሺህ ዓመታት የሚቆጠር ጊዜ ሲከበሩ የነበሩ የልጃገረዶች በዓል፣ ልጃገረዶች በነፃነት እየጨፈሩ አምረው ለብሰው ድምፃቸውን በጣም በሚያምር ሁኔታ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች በየሆቴሎች እየጨፈሩ ምናልባትም ለቱሪስቶች ከፍተኛ የሆነ ደስታ የሚፈጥር፣ ለኢትዮጵያ መንግስትም ቢሆን እንደው የክብር መገለጫ ናቸው ሊባል በሚያስብል ደረጃ ነው ህብረተሰቡ ሲከታተላቸው የነበረው። ይሄ በዓል ለረጅም ጊዜ በኢትዮጵያ ውስጥ ሲከበር ነበረ። ነገር ግን የሰሜን ጠል የሆነው በአዲስ አበባ ከተማ ላይ በፍልሰታ ጾም አካባቢ የሚከበረውን የአሸንድዬ፣ የሶሎል እንዲሁም የአሸንዳ በዓልን ሙሉ በሙሉ ነው ያገደው። ከፍተኛ የሆነ የደህንነት አባላት፣ የፖሊስ ኃይሎችን እንዲሁም የመከላከያ ሰራዊትን ጭምር፣ የሪፐብሊካን ጋርድ ጭምር በአዲስ አበባ ከተማ በመበተን ከፍተኛ የሆነ ጥበቃ በማድረግ ለጭፈራ የወጡ ልጃገረድ ሴቶች ተሰብስበው ወደ ሆቴሎች፣ ወደ ጎዳናዎች እንዳይወጡ በማድረግ በመበተን ስራ ላይ ከፍተኛ እንቅስቃሴ አድርጓል። ይህን ያደረገ ስርዓት ዛሬ ደግሞ እና ትናንት ከትናንትና ጀምሮ ምልክቶችን እያየን ነበር። ከ1 ከ8 ከ9 ቀን በፊት ምልክቶችን እያየን ነበረ። በተለይ በኦሮሚያ ክልል በሸገር ከተማ ዙሪያ የሚገኙ ክፍለ ከተሞች፣ እነዚህ ሁለት ሶስት ክፍለ ከተሞች ላይ ምልክቶችን አይተናል። አሁን ደግሞ የአዲስ አበባ ከተማ አስተዳደር ከፍተኛ በጀት መድቦ ልብስ ገዝቶ ወጣት ልጃገረዶችና ወጣት ጎረምሶችን ወንዶችን ልብስ አልብሶ በአዲስ አበባ ከተማ በአብዛኛው በተለይ በመስቀል አደባባይ፣ በሀያት አደባባይ፣ በመገናኛ አደባባይ ህዝብ በሚበዛባቸው አካባቢዎች ምን ታመጣላችሁ? የኛ ባህል ብቻ ነው አዲስ አበባ የሚከበረው የሚል ትርጉም ያለው እንቅስቃሴ እያደረጉ ነው የሚገኙት። በሺዎች የሚቆጠሩ ናቸው። ለምሳሌ መስቀል አደባባይ ላይ ምናልባትም ከ8 እስከ 9 ሺህ የሚገመቱ ወጣቶች በጀት ተመድቦላቸው ልብስ ለብሰው የፌዴራል ፖሊስ እጀባ እያደረገላቸው ማርሽ ባንድ ተዘጋጅቶላቸው ከፍተኛ የሆነ ጭፈራ ሲያሰሙ ነው የሚታዩት። እነዚህ ልጃገረዶች ምንም አያውቁም። የኢትዮጵያን ፖለቲካ ላይገነዘቡ ይችላሉ። ባህሉ እውነት ለሚቀጥለው ኢትዮጵያ ሰላም ሁና የምትቀጥል ከሆነ አዲስ አበባ ከተማ አይደለም የኦሮሚያ ባህል ጎንደር ቢከበር፣ መቀሌ ቢከበር፣ የጎንደር በዓል ደግሞ ሂዶ ኢልባቡርና ወለጋ ቢከበር ምንም ችግር አልነበረውም። ነገር ግን ዋናው ዓላማ ይሄ አይደለም። በአዲስ አበባ ከተማ ሌሎቹ ባህሎች እንዳይከበሩ አፈና በመፈጸም የራሳቸውን ፖለቲካ ባህላዊና ኢኮኖሚያዊ መሰረት ለመገንባትና እንቅስቃሴ ለማድረግ ከፍተኛ መንግስት እንቅስቃሴ እያደረገ ነው የሚገኘው። ይህ በጣም እጅግ በጣም የሚያሳፍር ድርጊት ነው እየፈጸሙ የሚገኙት። ይህን ተከትሎ እንግዲህ በሸኖዬ የሚባለው በዓል ካለቀ በኋላም እንዲሁ በእስጢፋኖስ ቤተክርስቲያን አካባቢ የሚካሄደው የኢሬቻ በዓል ከ8 ወር በላይ መንግስት በጀት መድቦ በወንዝ ልማት ፕሮጀክት በሚል ሰበብ ከሌሎች የወንዝ ልማት ፕሮጀክት በተለየ ሁኔታ ከፍተኛ የሆነ ኤክስካቬተር፣ ሎቤዶች፣ ሌሎችም በጣም ከፍተኛ ማሽነሪዎች፣ የኮንስትራክሽን ማቴሪያሎች ተመድበው በአስር ሺዎች የሚቆጠሩ ወጣቶች ግንባታ እንዲሰሩ በማድረግ ያንን አካባቢ የማጽዳትና አሁን ለሚደረገው በዓል ከፍተኛ ዝግጅት እየተደረገ እንደሆነና ትኩረቱ በአዲስ አበባ ከተማ ላይ በባህልም በኢኮኖሚም በፖለቲካም የኦሮሙማ ፖለቲካ አዲስ አበባ ላይ ተጽዕኖ ፈጣሪ እንዲሆን ለማድረግ መንግስት አቅዶ አልሞ እየሰራ ነው የሚገኘው። ይህን ተከትሎ እንግዲህ የሜጫና ቱለማ የሚባለው ረጅም ጊዜ እድሜ ያለው ድርጅት በአዲስ አበባ ከተማ ላይ ይሄ በዓል ሲከበር የእስልምና፣ የፕሮቴስታንትና የኦርቶዶክስ ቤተክርስቲያን አማኞች ወይንም የምዕመናት አለቆች ወይም የሃይማኖት አባቶች በዚህ በዓል ላይ ከፍተኛ ተጽዕኖ እያሳደሩ ይገኛሉና ከተጽዕኗቸው ነፃ ለመውጣት እነዚህ ኃይሎችን ቦታና ጊዜ ልትሰጧቸው አይገባም በማለት የሜጫና ቱለማ መግለጫ መስጠቱ ደግሞ እጅግ በጣም የሚያነጋግርና የሚያስተዛዝብ ጉዳይ ነው። ቀድሞ ነገር በዚህ ቦታ ላይ የሃይማኖት ክብረ በዓል ከሆነ የእስልምናም የክርስትናም የምናልባትም የፕሮቴስታንት እምነት ተከታይ በዚህ ክብረ በዓል ላይ መገኘት የለባቸውም። ምክንያቱም የእስልምና በዓላት ሲካሄዱ መስጊድ ላይ ገብቶ መቼም ቤተክርስቲያን የኦርቶዶክስ ቤተክርስቲያን አማኞች በመስጊድ ገብቶ ባለቤት ነን ሊሉ አይችሉም። እንዲሁም የሌሎችንም የክርስትና እምነት በዓላት ሲካሄዱ የሙስሊም ሃይማኖቶች በዛ ቦታ ላይ ተገኝተው የኛ ነው በዓሉ የኛ ነው ሊሉ አይችሉም። ስለዚህ ባለቤቱ አባገዳዎች ናቸው። ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም፣ የኢትዮጵያ እስልምና ጉዳዮች መጅሊሱ አይደለም። ይሄ የአባገዳ ባለቤቱ አባገዳ ከሆነ አባገዳዎች ነው የሚመሩት። ነገር ግን እያየን ያለ ነው አባገዳዎች ከመንግስት ትዕዛዝ ተቀብለው ጉዳዩን በሁለተኛ ደረጃ አስፈጻሚ ሆነው ነው እየተንቀሳቀሱ ያለው እንጂ ዋናው ባለቤት የአዲስ አበባ ከተማ አስተዳደር የፖለቲካ አመራሮች፣ የፌዴራል መንግስት የፖለቲካ አመራሮች ሁነው በአጠቃላይ ፖለቲካው ይሄ በዚህ የአባገዳ ስርዓት ላይ ፖለቲካው አመራር እየሰጠ እንደሚገኝና በሌሎች ላይ ደግሞ ተጨማሪ ተጽዕኖ እየፈጠረባቸው እንደሚገኝ ነው ማየት የቻልኩት መሳይ።